የአማራ ፋኖ ብሔራዊ ኃይል የፋኖ የትግል ሂደት የወደፊት አቅጣጫ ለመወያየት ሲምፖዚየም ሊካሄድ መሆኑን በሰጠው ጋዜጣዊ መግለጫ ላይ አስታውቋል። ይህ ዝግጅት ጳጉሜ 1 እስከ ጳጉሜ 2 ቀን እንደሚሆን ወይም በፈረንጆች አቆጣጠር September 6 እና 7 በቀጥታ ስርጭት እንደሚካሄድ ተገልጿል። መግለጫው እንደገለጸው የአማራ የህልውናው አደጋ መድረሱን የትግሉን እንቅስቃሴ ከጀመረ 2 ዓመታት አስቆጥሯል። በዚህ ሂደት ውስጥ ፋኖ ከተበታተነ አደረጃጀት በመነሳት አሁን ላይ ተቋም ቅርጽ ሊይዝ መቻሉን አስታውቋል። የሲምፖዚየሙ ዓላማ። ሲምፖዚየሙ የሚዘጋጅበት ዋና ዓላማ የሚከተሉት ናቸው። ተቋማቱ አቅጣጫውን ማጠናከር፣ የፋኖ አሁን ካለበት አቅጣጫ የበለጠ ጠንካራ እንዲሆንና የትግሉን ጊዜ እንዲያጥር ማድረግ። ዓለም አቀፍ ግንዛቤ መፍጠር፣ የትግሉን ሂደት ዓላማ ለዓለም አቀፍ ማህበረሰብ ግልጽ ማድረግ። በዚህ ሲምፖዚየም ላይ የአማራ ማህበረሰብ ኮማንድ አመራሮች ለጋዜጠኞች ቃለ ምልልስ የሚሰጡ ሲሆን ዝግጅቱ በቴሌቪዥን እና በዩቲዩብ፣ ቲክቶክ፣ ኤክስ ወይም ትዊተር ማህበራዊ ሚዲያ በቀጥታ እንደሚተላለፍ ተገልጿል። በመጨረሻም የአማራ ፋኖ ብሔራዊ ኃይል መላው የአማራ እና የኢትዮጵያ ሕዝብ እንዲሁም የሰብአዊ መብት ተቋማት በዚህ ዝግጅት ላይ እንዲሳተፉና በደም የተጨማለቀውን ስርዓት ለመገንባት እየሰራ ያለ ብልጽግና ለመታገል ጥሪ አቅርቧል። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ ዕዝ የሼህ ሁሴን ጅብሪል ብርጌድ ቃኞች ነሐሴ 22 በመቅደላ ወረዳ አቅራቢያ በተካሄደው ደፈጣ ጥቃት ማድረሳቸውን አስታውቋል። መግለጫው እንደሚያመለክተው ፋኖች ከደፈጣ ጥቃት ያደረጉት ከመቅደላ ወረዳ ወደ ኮሬብ ይንቀሳቀስ በነበረ አድማ ብተና ኃይል ላይ ነው። በዚህ ጥቃት አንድ ሙሉ ፓትሮል ላይ የነበሩ የመንግስት ወታደሮች ሙሉ በሙሉ መደምሰሳቸውን ገልጿል። መኪናው ገደል ገብቶ ከጥቅም ውጪ መሆኑንም አብራርቷል። በጥቃቱ 7 የመንግስት ወታደሮች እንደተደመሰሱና 8 ደግሞ እንደቆሰሉ መግለጫው አመልክቷል። ፋኖ ከጥቂት ቀናት በፊት በተመሳሳይ ቦታ ላይ በተደረገ ሌላ ደፈጣ 5 ወታደሮች መደምሰሱን እና 3 መቁሰላቸውን ገልጿል። በመግለጫው መሰረት በጥቃቱ የተበሳጨው የመንግስት ኃይል ከፋኖ ጋር ምንም ግንኙነት የሌላቸውን ንጹሃን 5 ገበሬዎችን በቁጥጥር ስር አውሎ ፋኖ ማርከናል በሚል ፕሮፓጋንዳ እየሰራባቸው እንደሆነ አፋጎ አስታውቋል። እንዲሁም የፋኖ ቤተሰቦች ናቸው ያሏቸውን 2 ቤቶች በእሳት እንዳቃጠለ ገልጿል። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር በዛሬው ዕለት ከቀኑ 7 ሰዓት እስከ 11:30 ባለው ጊዜ ውስጥ ከአዲስ ዘመን እስከ እንፍራንዝ ባሉ አካባቢዎች በተደረገው ውጊያ ድል ማድረጉን አስታውቋል። በዚህ ውጊያ መብረቃዊ ጥቃት የጥቁር አንበሳ ክፍለ ጦር እና የፋናው ውቤ ክፍለ ጦር የተሳተፉበት ሲሆን የጠላት ዙ 23 የቡድን መሳሪያ ጨምሮ በርካታ የመንግስት ኃይሎች መደምሰሳቸውን ገልጿል። መግለጫው እንደሚያሳየው የመንግስት ኃይሎች ከባህር ዳር፣ ከጎንደር ተሰብስበው የፋኖ ትግል ከድተው ወደ ብልጽግና የተቀላቀሉ የቀድሞ ፋኖዎችን ለስልጠና ወደ ጎንደር ሲመለሱ ድንገተኛ ጥቃት እንደተሰነዘረባቸው አመልክቷል። ውጊያው ከጣራ ገዳም እስከ እንፍራንዝ ባሉ አካባቢዎች የቆየ ሲሆን በተለይ ጊዮርጊስ ጸበል እና ወምብሃ ሚካኤል በተባሉ ቦታዎች ላይ ከፍተኛ ፍልሚያ እንደተካሄደ ተገልጿል። ፋኖዎች የግል ተሽከርካሪዎችን ከፊት በማስቀደም ጥቃት ለመቀነስ የሞከሩትን የመንግስት ኃይሎች መርጠው በመምታት ድል አድርገዋል። ውጊያው የዳግማዊ ቴዎድሮስ አምስተኛ ኮር ወታደራዊ አዛዥ አርበኛ ጌታቸው አያልቅበት እና ሌሎች የክፍለ ጦር አመራሮች በበላይነት መምራታቸውን የአፋጎ ሰሜን አማራ ቀጠና በላይ ዘለቀ እዝ ህዝብ ግንኙነት ኃላፊ አብርሃም ሞላ መግለጫው ላይ አረጋግጧል። የአማራ ፋኖ በጎጃም በጀመረው ዘመቻ ሰማዕታት በአምስተኛ ቀን በቡሬ ከተማ በመርጦ ለማርያም ከተሞች አካባቢ ከፍተኛ ግስጋሴ ማድረጉን አስታውቋል። መግለጫው እንደሚያመለክተው የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር በዛሬው ዕለት ቡሬ ከተማ ከቦ ከባድ ጥቃት ፈጽሟል። በዚህም የወንበርማ ብርጌድ እና የብሬ ዳሞት ብርጌድ ጥምረት በከተማዋ የመሸገውን የመንግስት ኃይል ከበባ ውስጥ በማስገባት ከፍተኛ ሰብአዊ፣ ቁሳዊ ኪሳራ ማድረሳቸውን ገልጿል። በውጊያው የተወናበደው የመንግስት ኃይልም በጊዜው እጁን እየሰጠ እንደሆነ ተገልጿል። በሌላ በኩል ደግሞ የመንግስት ኃይሎች በቡሬ ከተማ እንደተከበቡ ማረጋገጥ ከቻሉ በኋላ መርጦ ለማርያም ከተማን ለቀው እንደፈረጠጡ ተገልጿል። በዚህም የሳሙኤል አወቀ 9ኛ ክፍለ ጦር አካል የሆኑት አባይ ሸለቆ ብርጌድ ከተማዋን በቁጥጥር ስር ማዋሉን ፋኖ አስታውቋል። የአማራ ፋኖ ባካሄደው ዘመቻ ሰማዕታት ጎን ለጎን የፖለቲካ ስልጠናዎችንና ከህዝብ ጋር የሚደረጉ ውይይቶች እየተካሄደ መሆኑን አስታውቋል። ፋኖ ባወጣው መግለጫም የትግሉ ዓላማው ቀጣይ ስትራቴጂ አስመልክቶ ለተወሰኑ ቀናት የተሰጠውን የፖለቲካ ስልጠና መጠናከሩን ገልጿል። በተጨማሪም በተለያዩ አካባቢዎች የትግሉ አሁናዊ ሁኔታና የመከላከል አስተዳደር ጉዳዮችን በተመለከተ ከህዝብ ጋር ውይይት እንደቀጠለ አመልክቷል። በመርጦ ለማርያም ከተማ የሚገኙ የፋኖ አባላት ጥንቃቄ እንዲያደርጉ ማስጠንቀቂያ ተሰጥቷል። ይህ ማስጠንቀቂያም የተሰጠው ከተማዋን ለቀው የፈረጠጡ የመንግስት ኃይሎች በድጋሚ በከባድ መሳሪያ ታጅበው ወደ ከተማዋ እየተጠጉ መሆኑን ነው። መረጃው እንደሚያመለክተው የመንግስት ኃይሎች ዙ 23፣ ሁለት አይሱዚ እና አንድ ፓትሮል በመያዝ ከብቸና አቅጣጫ ወደ መርጦ ለማርያም እየተጠጉ ነው። ይህ ሁኔታ ፋኖዎችን ከባድ ውጥረት ውስጥ ሊያስገባ የሚችል አደጋ ስለሚፈጥር በከተማዋ ውስጥ ያሉ ፋኖዎች ከፍተኛ ጥንቃቄ እንዲያደርጉና አላስፈላጊ መስዋዕትነት እንዳይከፈል መልዕክት ተላልፏል። በተጨማሪም በአቅራቢያው ያሉ ሌሎች የፋኖ ቡድኖች ወደ መርጦ ለማርያም ለገቡ ኃይሎች ድጋፍ ሽፋን እንዲሰጡ ጥሪ ተደርጓል። በጎጃም አገው ምድር የሚገኙ የፋኖ ሶስተኛ ክፍለ ጦር በዘመቻ ሰማዕታት ባካሄዱት የከባድ ማጥቃት የመንግስት ኃይሎች ላይ ከባድ ድል ማድረጋቸውን አስታውቀዋል። መግለጫው እንደሚያመለክተው ከቀኑ 6 ሰዓት ጀምሮ እስከ ማታ ድረስ ለዘመቻው ውጊያ የፋኖ ከፍተኛ ሰብአዊ፣ ቁሳዊ ኪሳራ ማድረስ ችለዋል። በውጊያው 70 የመንግስት ወታደሮች እንደተደመሰሱ እና ከ30 በላይ ደግሞ እንደቆሰሉ ተገልጿል። ከፍተኛ ቁጥር ያላቸው የጦር መሳሪያዎች በምርኮ መያዙን ተገልጿል። ከተማረኩት መሳሪያዎች መካከል 3 ብሬን፣ 1 ስናይፐር፣ 18 ክላሽ እና 8700 የሚሆን ጥይት ይገኙበታል። የክፍለ ጦር አመራሮች በውጊያው የጀግንነት ፍልሚያ ማሳየታቸውን ገልጸዋል። የመንግስት ኃላፊ ላይ በየጊዜው በሚሰነዘረው ጥቃት የጄኔራል ሙሐመድ ተሰማን ሞራል መበርበራቸውን አክለው ተናግረዋል። በደቡብ ጎንደር ዞን ጋይንት ወረዳ ንፋስ መውጫ ከተማ አስተዳደር በሚኒሻ ኃላፊነት ያገለግሉ የነበሩት ሃምሳ አለቃ ተስፋዬ በፋኖ ኃይሎች መገደላቸው ተሰማ። ምንጮች እንደገለጹት ሃምሳ አለቃ ተስፋሁን ነሐሴ 22 ቀን ከሰዓት በኋላ 7 ሰዓት አካባቢ ክምር ድንጋይ ዘበር በሚባል አካባቢ ለስብሰባ ወደ ደብረታቦር ሲሄዱ በፋኖ ኃይሎች ጥቃት እንደደረሰባቸው ተገልጿል። የሟች ለቅሶ ነሐሴ 24 ቀን በንፋስ መውጫ ከተማ እንደሚካሄድ ታውቋል። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ሚኒሊክ ዕዝ የካርኮማ ክፍለ ጦር በራያ ቆቦ ራያ ከተማ የመንግስት ኃይል ላይ ከባድ ድል ማድረጉን አስታውቋል። መግለጫው እንደሚያመለክተው የካልኮማ ክፍለ ጦር ቃኝ ሮቤል ከተማ ውስጥ በመንግስት ከጠላት ጋር የከተማ ውጊያ አካሂዶ በርካታ የመንግስት ወታደሮችን መደምሰሱን እና ማቁሰሉን አስታውቋል። በተጨማሪም ፋኖ በርካታ የጦር መሳሪያዎችን ማርኳል።
ከትናንትናው ውጊያ ብቻ ሁለት ክላሽ ማረኩ። የቀድሞ ትግላቸውን አስመልክቶ ደግሞ ክላሽ፣ ዲሽቃ፣ ሞርተር እና ዙ 23 ጨምሮ በርካታ መሳሪያዎችን መማረካቸውን አስታውቋል። የመንግስት ኃይሎች አስከሬኑን ጥሎ የሸሸ ሲሆን፣ የካራኮርማ ክፍለጦር የሮቢት ከተማን ህብረተሰብ አስተባብሮ አስከሬኑን እንዲቀበር ማድረጉን መግለጫው አክሎ ገልጿል። የታላቁ የህዳሴ ግድብ የውሃ መያዝ እና የኤሌክትሪክ ኃይል ማምረት አቅሙ በከፍተኛ ሁኔታ መቀነሱን የሚገልጹ ያልተረጋገጡ መረጃዎች እየተሰራጩ ነው። ይህ መረጃ በጠቅላይ ሚኒስትር አብይ አህመድ ከዚህ ጉዳይ ጋር በተያያዘ የባንዳነት ስራ ፈጽመዋል የሚል ክስ ይዟል። መረጃው እንደሚጠቁመው ግድቡ በጠቅላይ ሚኒስትር መለስ ዜናዊና በዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ሲታቀድ 74 ቢሊዮን ኪዩቢክ ሜትር ውሃ እንዲይዝ እና 1.3 ሜትር ኃይል እንዲያመነጭ ነበር። አሁን ግን የውሃ መያዝ አቅሙ ወደ 34 ቢሊዮን ኪዩብ ሜትር ዝቅ ማለቱን እየተገለጸ ነው። በተጨማሪም ኤሌክትሪክ ኃይል የማምረት አቅሙ ከታቀደው በግማሽ ቀንሷል ተብሏል። መረጃው አክሎም ይህ ቅነሳ የተደረገው ኢንጂነር ስመኘው ከሞተ በኋላ ሲሆን፣ ይህንን ተግባር ለመፈጸም አዳዲስ ሰራተኞች ገብተዋል ይባላል። የመረጃ አቅራቢው ይህንን ዘገባ ለማጣራት እንደሚሰሩ በመግለጽ የህዝቡን ትኩረት ወደዚህ ጉዳይ አዙረዋል። የአማራ ፋኖ ኃይል እና የአማራ ፋኖ በጎጃም አዋህደው በጋራ ባካሄዱት ዘመቻ በሊበን ወረዳ ዳፋር እና ግመል ተራ አካባቢ የመንግስት ኃይሎች ምሽግ መስበራቸውን አስታውቀዋል። መግለጫው እንደሚያሳየው የአፋጎ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ኮር ስር የሚገኘው አድዋ ክፍለጦር እና የአፋጎ ቢትወደድ አያሌው ብርጌድ በጥምረት ከሌሊቱ 10 ሰዓት እስከ ረፋድ 4 ሰዓት ድረስ ለ6 ሰዓት የዘለቀ ከባድ ውጊያ አድርገዋል። በውጊያው የመንግስት ኃይሎች ሰብአዊ እና ቁሳዊ ኪሳራ እንደደረሰባቸው፣ የጦር መሳሪያዎችንም እንደተማረኩ ተገልጿል። በተጨማሪም የቢትወደድ አዳነ ብርጌድ ከሊበን አቅጣጫ የሚመጣውን የጠላት ኃይል በመዝጋት የአድዋ ክፍለጦር ንጋት ጮራ ብርጌድ እና የቢትወደድ አያሌው ቀሪ ሻለቆች ሙሉ ትኩረታቸውን ምሽጉን መስበር ላይ እንዲያደርጉ ምቹ ሁኔታዎችን መፍጠሩ ተጠቁሟል። በዚህም የዳፋታ ከተማ የግልጽ ተራራ ምሽጎች በፋኖ ቁጥጥር ስር መግባታቸው ተረጋግጧል። የዜና ሰሚ ምንጮች እንደገለጹት ከ100 በላይ የሚሆኑ ወታደሮች የጫኑ የጭነት መኪናዎች ታታ ባሶች ከአዲስ አበባ ወደ ጎጃም ተጉዘው ደንበጫ ደርሰዋል። መረጃዎች እንደሚያመለክቱት እነዚህ ተሽከርካሪዎች ብርሸለቆ ወታደራዊ ማሰልጠኛ ጣቢያ ሲሰለጥኑ የነበሩ አዲስ ምልምል የጫኑ ናቸው። ስለሆነም ፋኖዎች እነዚህን ወታደሮች ባገኙት አጋጣሚ እርምጃ እንዲወስዱ ጥሪ አቅርቧል። በጎጃምና አገው ምድር የሚንቀሳቀሰው የአፋጎ ፋኖ ቢትወደድ አያሌው መኮንን ብርጌድ ከአፋጎ በላይ እዝ አድዋ ክፍለ ጦር ንጋት ጮራ ብርጌድ ጋር በመተባበር በሊበን ወረዳ የመንግስት ኃይል ላይ ድል ማድረጋቸውን አስታውቋል። መግለጫው እንደገለጸው ፋኖዎች ከወረዳው ከተማ ሊበን በ7 ኪሎ ሜትር ርቀት ላይ በሚገኝ ጣና በለስ ጫካ ላይ በመሸገው የመንግስት ኃይል ላይ ከሌሊቱ 10 ሰዓት ጀምሮ ለ6 ሰዓታት የዘለቀ ጥቃት ሰንዝረዋል። በዚህ ውጊያ የ20 የመንግስት ወታደሮች መገደላቸውን እና ከ30 በላይ ደግሞ መቁሰላቸውን ፋኖ ገልጿል። በተጨማሪም 11 የነፍስ ወከፍ መሳሪያ፣ 1500 የክላሽ፣ 1000 የብሬን ጥይቶችን በምርኮ መያዛቸውን ተናግሯል። ውጊያውን ተከትሎ ፋኖዎች ዝችሩን ሙሉ በሙሉ ቁጥጥር ስር እንዳዋሉ ተገልጿል። መግለጫው አክሎም በዚህ ድል የተበሳጨው የመንግስት ኃይል በንጹሃን ላይ አስጸያፊ ጥቃት በመፈጸም በዚምራ ጡዳ ቆላ ባራንከት ቀበሌ ላይ ሞርተር በመጣል አራት ንጹሃን ዜጎችን መግደላቸውን ሌሎች መቁሰላቸውን አስታውቀዋል። ፋኖ በመጨረሻም ለዚህ ትግል መስዋዕትነት የከፈሉትንም ጓዶቻችንን ዓላማ ከግብ ሳናደርስ ንቅንቅ የለም። በኢትዮጵያ በተለያዩ አካባቢዎች እየጣለ ባለው ከባድ ዝናብ ሳቢያ 125,000 ሰዎች በጎርፍ አደጋ መጎዳታቸውን የአውሮፓ ሲቪል ጥበቃ እና ሰብአዊ እርዳታ ኦፕሬሽን አስታውቋል። ጎርፉ በዋናነት ጉዳት ያደረሰባቸው አካባቢዎች ኦሮሚያ ክልል ደቡብ ምዕራብ ሸዋ እና ምዕራብ ጉጂ ዞኖች፣ ትግራይ ክልል ሽሬ፣ አማራ ክልል ሰሜን ሸዋ ዞን በተለያዩ ጃራ በተባለ የተፈናቃዮች መጠለያ ጣቢያ ባለስልጣናትና እርዳታ ድርጅቶች እንዳመለከቱት አደጋው ከፍተኛ ውድመት ያስከተለ ሲሆን የተፈናቃዮች መጠለያዎች፣ የምግብ ክምችቶች፣ የእርሻ ሰብሎች እና ከብቶች ወድመዋል። በተለይ በአማራና በሰሜን ምዕራብ ትግራይ የሚገኙ ተፈናቃዮች የሰብአዊ እርዳታ እጥረት በመኖሩ ለተጨማሪ አደጋ ተጋልጠዋል። የዓለም ምግብ ፕሮግራም የአደጋ ትንተና እና ካርታ እንዳለው ከባድ የጎርፍ አደጋ እስከ መስከረም አጋማሽ ድረስ ሊቀጥል ስለሚችል በሰሜን፣ በመካከለኛው እና በምዕራብ ኢትዮጵያ የሚገኙ ተጨማሪ ሰዎች ሊጎዱ እንደሚችሉ አስጠንቅቋል። ስለዚህ ዘገባ የእርስዎ አስተያየት ምንድነው? ሀሳብዎን comment ላይ ያካፍሉን። ይህ ቪዲዮ ከወደዱት like በማድረግ፣ ለሌሎች እንዲደርስ share በማድረግ እንዲሁም ቻናላችንን subscribe በማድረግ ድጋፍዎን ያሳዩን። መዳረሻችን ድልና ነጻነት የሆነው የአማራ የሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የህልውናውን ተጋድሎ በሚዲያ ዘርፍ የሚያግዘው ዜና ሰሚ ቻናሎች ነበርን።